ነው?
ደህና ነኝ።
ደህና ነኝ። መልእክተኛው እባላለሁ።
እሺ።
ምን ሆኑብኝ? የኔ እናት በእግዚአብሔር በቃ አያልቅሱ። እሺ።
አሁን ሲመጣ የስንት ይሆናል? ብዙ ያደረገልኝ ነገር አማኑኤል ስላለ ገብተዋል።
ሙስሊም አይደሉ?
ነው።
ግን ስለት ይሳላሉ ለመድኃኒዓለም?
አዎ፣ ልጁ ራሱ እዛ የገባው በሱ ተስዬ ነው።
Okay፣ እንግዲህ አሁን የሰማችኋቸው እናት ሙስሊም እናት ናቸው እና ሙሉ ሀሳቡን ከፈለጋችሁ መልእክተኛው ከሚለው ያን ወንድማችን ቻናል ላይ account ላይ ነው ያገኘሁት እና እዛ ላይ ገብታችሁ ማየት ትችላላችሁ። ግን የመጣሁበት ዋናው ምክንያት ምንድን ነው? እኚህ ሙስሊም እናት ለአማኑኤል ተስለው የደረሰላቸውን ነገር መሀል ላይ ስለተናገሩ ይህን ነገር ሳይ እንደው እዚህ ሚዲያ ላይ ይሄ ንጽጽራዊ እምነት ላይ የምንሰራ ልጆች ላይ የተወሰነች ነገር ለመናገር መጣሁኝ። በተለይ በእስልምናውና በክርስትናው መካከል ያሉ እነዚህ ክርክሮች ምናምን አንዳንድ ጊዜ በጣም መበሻሸቂያ የሆኑ የለ እዛ ላይ ትንሽ ነገር ለመናገር መጣሁኝ። ለምንድነው ለመናገር እንድመጣ ያደረገኝ? ምድር ላይ ያለ አንድ reality አለ። አሁን ለምሳሌ ሙስሊም ወንድም እህቶቻችን፣ አባት እናቶቻችን በቸገራቸው ጊዜ፣ የሆነ ችግር ሲገጥማቸው ምናምን ወደ እግዚአብሔር ይሄዳሉ እና ወደ ጌታችን ይመጣሉ። ለምሳሌ ወደ አማኑኤል ነው ያሉት አይደል? እኚህ እናት አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እርሱም ጌታችንና መድኃኒታችን ኢየሱስ ነው። እዚህ ሚዲያው ላይ ሙስሊም ወንድሞቻችን ብዙውን ጊዜያቸውን የሚያጠፉት፣ እንግዲህ ሁሉንም ማለት አይደለም፣ ግን አንዳንዶች ጌታችን ኢየሱስን በመሳደብ ነው እና ጌታችንና መድኃኒታችን ኢየሱስን ሲሳደቡ ስናይ of course የማይናደድ ላይ አይኖርም፣ ልንናደድ እንችላለን። እና በመናደዳችን ምክንያት ግን መጥፎ አጸፋ ልንሰጥ አይገባም ብዬ አስባለሁ። ምክንያቱም ይህ በእነርሱ የተሰደበው ጌታችን ኢየሱስ ይኸው ለእኚህ ሙስሊም እናት ግን ምንድነው የምህረት እጆቹን ሲዳስስ እያየን ነው። Okay፣ በምህረት አይኖቹ ሲመለከታቸው እያየን ነው። እና አማኑኤል ጋር ነው የመጡት እኚህ እናት። አማኑኤል ጌታችንና መድኃኒታችን ኢየሱስ ነው። እና እንዲህ ያሉ ታሪኮችን በጣም በርካታ እናውቃለን። ከዚህ በፊት እኔ live ላይ ብያችሁ ነበር። ምናልባት አስፈላጊ ከሆነ እዚህ ላይ live ላይ ያልኩትን ለመድገም ያህል አንዲት እናት ነበሩ ወደ ክፍለ ሀገር አካባቢ እና እሳቸው የካንሰር ህመምተኛ ነበሩ እና በተክለ ሃይማኖት ስም ወይም ወደ ተክለ ሃይማኖት ተሳሉ። Anyways፣ በተክለ ሃይማኖት ተሳሉ እና ጌታችን በጻድቁ ጸሎት ፈወሳቸው፣ ከካንሰር ነፃ ሆኑ በመሳላቸው ብቻ። የሚያስገርም እምነት ነው። ግን በጣም የሚያስገርመው ግን የእግዚአብሔር ምሕረቱና ቅርበቱ ነው። በዚህ ደረጃ ነው የሚቀርባቸው። እንደዚህ አይነት ትልልቅ ተአምራትን ያሳያቸዋል። ከዛን የዚች እናት ልጅ ደግሞ እንዲሁ ታመመች። አንገት ላይ ምንድን ነው የሚወጣው goiter ነገር ወጣባትና በሕክምና መሰራት እንዳለባት ተነገራት እና ግን በጣም ለህይወቷ ግን አደጋ እንደሆነም ተነገራት። ያኔ ይህንን የሰማች እንግዲህ እናትየዋ፣ ከካንሰር ህመም የተፈወሰችው እናት፣ እኔ እሳልልሻለሁ አለቻት አይነት ነገር ነው ብቻ በአጭሩ ሀሳቡ። እና እናትየዋ ተሳለችላት። አሁንም በተክለ ሃይማኖት ስም ወይም በተክለ ሃይማኖት ተሳለችላት። ይህቺ ልጅ ምንም ጭራሽ በሕክምና ሳትሰራ ምናምን በራሱ ጊዜ ዝም ብሎ እንዲሁ ጠፋ። ምንም አይነት ጠባሳ እንኳን ሳይተው ማለት ነው። እና እናትየዋ እስልምና ውስጥ ነው ያሉት። እንግዲህ እስከማውቀው አሁን አላውቅም። እንግዲህ ከተወሰነ ጊዜ በፊት ይህንን ታሪክ ሰማ ወደ ክርስትና አልመጡም፣ ግን የተክለ ሃይማኖትን ቀን ያከብራሉ ምናምን እንደዛ ነገር። ልጅየዋ ግን ከተወሰነ ጊዜ በኋላ ወደ ክርስትና መጣች። ለማንኛውም እንዲህ ያለ ነገር እናያለን። በቸገራቸው ጊዜ እግዚአብሔር አምላክ ጌታችን ኢየሱስ በዚህ ደረጃ ቅርባቸው ሆኖ ተአምርን የሚያደርግላቸው ከሆነና በምህረት እጆቹ የሚዳስሳቸው ከሆነ then አሁን እዚህ ሚዲያ ላይ ያሉ ሰዎች ጌታችንን ተሳደቡ ብለን በአጸፋው እነሱ የሚያበሽቅ ነገር ማድረግ የለብንም ብዬ አስባለሁ። እና እስልምና ላይ ያሉ ነገሮችን አትናገሩ ወይም አንናገር እያለን እኩኝ አይደለም። Of course መናገር አለብን። ግን ስንናገር የሚያሳፍርና የሚያበሽቅ አይነት ነገር ከሆነ ራሱ የተወሰነ ቀባብተንም ቢሆን የሆነ የለም ብሽቅ በማያደርግ መልኩ ቀስ አድርገን መናገር፣ okay፣ መናገር እና መጽሐፍም እንደሚለው እውነትን በምን እውነትን በፍቅር ቢደረግ በጣም መልካም ነው። ይሄ ለእኔም ጭምር ነው፣ እሺ ለሁላችንም። ስለዚህ የነዛን አይተን እኛም ትንሽ እንትን እንዳንልባቸው፣ የሆነ ምርር እንዳንልባቸው፣ ጌታችንን የምርም እንዲያዩትም። እንደዚህ አይነት ደግሞ የተደረገላቸው በጣም በርካታ የሚያውቁ ሰዎች አሉ። ሙስሊም ሆነው በዙሪያቸው የሆነ ሙስሊምን ያውቃሉ for sure። ለእነርሱም ደግሞ ትምህርትም እንዲሆን እና ፍቅርን ማሳየት ያለብን ይመስለኛል። ይሄ ከሙስሊሞች ጋር ብቻ አይደለም፣ ከፕሮቴስታንቶች ጋርም ባለን discussion ውስጥ ይህንን ነገር ማዳበር ያለብን ይመስለኛል። እና አንዳንዴ ስጋ ነንና ምናልባት የምናናድድ ነገር ብናደርግ ደካማ መሆናችንን አውቃችሁ እንድትረዱን እንፈልጋለን እና በተቻለን አቅም ራሳችንን ደግሞ ለማሻሻል እንሞክራለን። ጌታ ነው የሚያሻሽለን፣ ጌታ ያሻሽለን። እግዚአብሔር ከሁላችን ጋር ይሁን። ይቆየን።